ህብረ ብሔራዊ አንድነትን በማጽናት፣ ጠንካራ ወንድማማችነትን በመፍጠርና ልዩነትን ውበት አድርጎ በየዓመቱ የሚከበረው የብሔሮች ብሔረሰቦች ቀን ለ19ኛ ጊዜ በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ በደማቅ ስነ ስርዓት ተከብሯል። ኢትዮጵያ በተወሰኑ ፈተናዎች በብዙ ተስፋዎቿ ታጅባ በምታከብረው በዚህ በዓል ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን በቤተ መጻሕፍት፣ ብሔር ብሔረሰቦቿን ደግሞ በመጽሐፍቱ መስለው ባስተላለፉት መልእክት ከአንድ መጽሐፍ ቤተ መጻሕፍት ይበልጣል፣ ምክንያቱም ሁሉን በአንድ ይዟልና ብለዋል።
አንድ መጽሐፍ ከማንበብ በአንድ ቤተ መጽሐፍት መገልገል የበለጠ የእውቀት ባለቤት ያደርጋል። ኢትዮጵያ እንደ ትልቅ ቤተ መጽሐፍት ናት። በውስጧ ልዩ ልዩ መጽሐፎች፣ ልዩ ልዩ ታሪኮች፣ ልዩ ልዩ ቋንቋዎች፣ ልዩ ልዩ እውቀቶችና ጥበቦች ይገኛሉ። እነዚያን እውቀቶችና ጥበቦች በተናጥል ከመገልገል በላይ በኢትዮጵያ ማዕቀፍ ውስጥ በሙሉነት ማየት ይበልጥ የሚያጠነክር፣ የሚያጎለብት፣ የሚያሻግር ስለሆነ ከሰፈር ከመንደር እይታ በላይ የኢትዮጵያን ታላቅነት ለማየት እንድንችል ከአንድ መጽሐፍ በላይ በቤተ መጽሐፍት መገልገል ለመላው የኢትዮጵያ ሕዝብ ጠቃሚ መሆኑን በዚሁ ታላቅ በዓልና በውቢቷ አርባ ምንጭ ከተማ መልእክት ማስተላለፍ እፈልጋለሁ።
ኢትዮጵያ ትልቅና ሰፊ፣ ታላቅና ጥልቅ በመሆኗ እንዲሁ በቀላሉ አውቃታለሁ ልንላት አንችልምም ነው ያሉት።
ኢትዮጵያ ተቀርታ የማታልቅ ባህር ስለሆነች በቁንጽል እውቀት ኢትዮጵያን define ለማድረግ ከመሞከር በየቀኑ ለመማር፣ በየቀኑ ለማቀፍ፣ በየቀኑ ለመቅረብ፣ ለመጠጋት ብንሞክር ይበልጥ የተሻለ እውቀት ለመሰነቅ ስለሚያግዝ መላው የኢትዮጵያ ልጆች ኢትዮጵያን አውቀን አልጨረስናትም። ብዙ አስደናቂ እውቀቶች፣ ጥበቦችና ተዝቀው የማያልቁ ሀብቶች ያላት ሀገር ስለሆነች ልባችንን ወደ ሰላምና ወደ ፍቅር በመመለስ ኢትዮጵያን ለማወቅና ለማበልጸግ በጋራ እንድንሰራ በታላቅ ትህትና ጥሪዬን ማቅረብ እፈልጋለሁ።
ሁሉም አካባቢ የራሱ ታሪክና ባህል ቢኖረውም የሌላውን ታሪክ መጋራት የሚችለው ግን በኢትዮጵያ ማዕቀፍ ውስጥ ሲኖር ብቻ ነው። ይህ የጋራ ፍላጎት መሻት ለሀገር ልዕልና ወሳኝ፣ ለእድገቷም ጠቃሚ ነው። ጠቅላይ ሚኒስትሩ በዚህ እውነት ውስጥ ሰላም ወሳኝ በመሆኑ ሁሉም ለሰላም እንዲተጋ ሲሉ ጥሪያቸውን አቅርበዋል። ሰሞኑን በኦሮሞ ነጻነት ሰራዊት በኩል የታየው ወደ ሰላም መስመር የመምጣት ሂደት ሌሎቹም ሊከተሉት የሚገባ ነው ሲሉ አድናቆታቸውን ቸረዋል። ጥሪም አቅርበዋል።
ይህ መልካም ጅማሮ፣ ይህ መልካም ውሳኔ ሌሎች የቀሩ በኦሮሚያ፣ በአማራ፣ በተለያየ ክልል ያሉ በትጥቅ በትግል በመገዳደል ድል ይገኛል ብለው የሚያምኑ ወንድሞቻችን አርባ ምንጭ ከ TPLF ጋር በነበረን ግጭት የመጨረሻው የሰላም ስምምነት ፕሪቶሪያ የተፈረመበትና ከዚህ ከተማ ነበረ ያ ዜና የተደመጠው። ዛሬም በኦሮሚያ የታጠቁ ኃይሎች ሰላም የመረጡበትና የገቡበት ለሌሎች ይህንን ፈለግ ተከትለው ለኢትዮጵያ ሰላም እንዲቆሙ ከዚህ ፍቅርና ሰላም ከተሞላ ከተማ ለሁሉም ታጣቂ ወንድሞቻችን የሰላም መንገድ እንዲመርጡ በድጋሚ ጥሪ ማስተላለፍ እፈልጋለሁ።
የኢትዮጵያን ታላቅነት አስጠብቆ አለፍ ሲልም ከፍ አድርጎ ማቆየት የሚቻለው በአንድነትና በመተባበር ብቻ ነው ያሉት ጠቅላይ ሚኒስትሩ ይህ እውን እንዲሆን የማያልፍ አሻራችንን ልናኖር ይገባል ብለዋል።
ከግሽ አባይ የሚፈልቀው አንድ ወንዝ ብቻውን ቢፈልቅ ያን የሚያክል ጉዞ መጓዝ አይችልም። ዴዴሳን ጨምሮ፣ ዳቡስን ጨምሮ፣ በርካታ ጅረቶች ጨምሮ ተደምሮ ሲጓዝ ግን አፈር፣ ድንጋይ፣ ተራራ፣ ዛፍ ሳያቆመው ሁሉን እየገነደሰ ሁሉን እያሸነፈ እስካሻው ድረስ መጓዝ ይችላል። ያ ቦይ ህብረ ብሔራዊ ትርክት ይባላል። ያ መደመር ደግሞ ኢትዮጵያዊነት ይባላል። እንደ አባይ ከተደመር በህብረ ብሔራዊነት አብረን በአንድ ቦይ መጓዝ ከመረጥን፣ ሰላምን ካስቀደምን ኢትዮጵያ በዓለም መድረክ ታላቅ ሀገር ሆና ብልጽግናን ለልጆቿ ማሸጋገር እንድትችል እያንዳንዱ ዜጋ አላፊ መሆኑን ተገንዝቦ የማያልፍ ታሪክ፣ የማያልፍ አሻራ፣ የማያልፍ የተግባር ስራ ሰርቶ ማለፍ እንዲችል በድጋሚ ጥሪዬን ማስተላለፍ እፈልጋለሁ።
ጠቅላይ ሚኒስትሩ በመጨረሻም ለሁሉም ኢትዮጵያውያን የሴራ፣ የጸብ፣ የጥላቻና የውጊያ ትጥቅ በመፍታት ሰላምና ፍቅርን ታጥቀን ኢትዮጵያን ማሳደግ ቀዳሚ አጀንዳችን እንድናደርግ ሲሉ መልእክት ያስተላለፉ ሲሆን፣ ይህ እውን እንዲሆን ስራና ስራ ብቻ መለያችን ሊሆን ይገባል ሲሉም ጥሪያቸውን አቅርበዋል።